ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
የሰኞ የብዙዎች መነጋገሪያ ርዕሰ ጉዳይ የነበረው በአውስትራሊያ የሚገኙ የሲሪያ ቤተክርስቲያን ጳጳስ ላይ በቤተ መቅደሳቸው እንዳሉ የተፈጸመባቸው የመግደል ሙከራ አነጋጋሪ ነበር። አብዛኛው ኦርቶዶክሳዊ እኚህን አባት ይከታተል እንደነበር ከሰሞኑ ጥቃት በኋላ ለማወቅ ተችሏል። ነገር ግን እኚህ አባት ኦርቶዶክሳዊ አይደሉም፣ አስተምህሯቸውም ይለያል። ይህን በተመለከተ አጠቃላይ የእሳቸውን እምነትና መነሻቸውን እንደሚከተለው እናቀርብላችኋለን። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምን ቆያችሁን? እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋበዝን። ጳጳሱ በቀጥታ ስርጭት በሚተላለፈውና በመላው ዓለም ያሉ በሺዎች የሚቆጠሩ ተመልካቾቻቸው በሚከታተሉት ዝግጅት ላይ ነው በስለት የመግደል ሙከራ የተደረገባቸው። አንድ በወጣትነት ዕድሜ ላይ የሚገኝ ሰው ጳጳሱን በስለት ደጋግሞ ሲወጋቸው በቪዲዮ ይታያል። ከእርሳቸውም በተጨማሪ በቤተ መቅደሱ የነበሩ ሌሎች ሰዎች አደጋ ደርሶባቸዋል። እኚህ ጳጳስ በ February ወር 2024 ተመሳሳይ በስለት የመግደል ሙከራ ተደርጎባቸው ተርፈዋል። በ February ወንጀሉን የፈጸመው የ15 ዓመት ወጣት እንደነበር መገለጹ ይታወሳል። ዛሬ የተፈጸመባቸው የመግደል ሙከራ በጣም አሳዝኖኛል፣ አስደንግጦኛልም። በእርግጥ ወንጀሉን የፈጸመው ሰው ማንነት ግልጽ ባይሆንልኝም ከሊበራሉ ዓለም እስከ አክራሪ ጽንፈኞች ድረስ ጥቃት ሊያደርሱባቸው የሚችሉ ሰዎች እንዳሉ መገመት ይቻላል። በትምህርታቸው ጠንካራነት ምክንያት በቅርቡ እንኳን እስራኤል በጋዛ ፍልስጤማውያን ላይ የምትፈጽመውን ጥቃት የተቃወሙበትን ንግግር ተመልክተናል። ለሁሉም ግን እንኳን እግዚአብሔር አተረፋቸው። አሁንም ቶሎ አገግመው ወደሚወዱት አገልግሎት እንደሚመለሱ ምኞቴ ነው። ሊቀ ጳጳሱ ማር ማሪ አማኑኤል ወይም ቢሾፕ ማር ማሪ ኢማኑኤል ማን ናቸው? ማር ማሪ አማኑኤል በአውስትራሊያ የሚገኝ የ Assyrian Church ሊቀ ጳጳስ ሲሆኑ መልካም እረኛ ክርስቲያን ወይም Christ the God Shepherd Church በተባለ ስፍራ ያገለግላሉ። እንደ አውሮፓውያን አቆጣጠር በ2009 ቅስናን፣ በ2011 ደግሞ ጵጵስናን መቀበላቸውን ታሪካቸው ያሳያል። ጳጳሱ ማር ማሪ አማኑኤል በስብከቶቻቸው የሚያነሷቸው ጉዳዮች በብዙ ሰው ዓይን ውስጥ እንዲገቡ ያደረጋቸው ይመስላል። በዘመነ ኮቪድ በመላው ዓለም የተጣለውን ከቤት ያለመውጣት እግድ በጽኑ በመቃወማቸው ይታወቃሉ። ከዚያም ቀጥሎ በአሜሪካና በሩሲያ ፖለቲካዊ ጉዳዮች ላይ የሚሰጧቸው ሐሳቦች በተለይም በሊበራሉ ዓለም አክራሪ አሰኝቷቸዋል። የአሜሪካው ፕሬዝዳንት ጆ ባይደን የተመረጡት በህቡዕ ቡድኖች ይሁንታ ነው ማለታቸው እንዲሁም ግብረ ሰዶማዊነትን በጽኑ መቃወማቸው ጠላት ያፈራባቸው ይመስላል። ታዋቂነታቸው ከእንግሊዘኛ ተናጋሪው አልፎ ወደ ኢትዮጵያና ኤርትራ ኦርቶዶክሳውያን ዘንድም ደርሷል። ለመጀመሪያ ጊዜ ስለ ጳጳሱ ያወቅኩት ስለ ቤተ ክርስቲያን ጠንካራ ትችት ያቀረቡበትንና ቤተ ክርስቲያን ንስሐ ግቢ የሚል መንፈስ ያለው አጭር ቪዲዮ አይቼ ነው። እንዴ፣ ቤተ ክርስቲያን ኃጢአት የማይስማማት የክርስቶስ አካሉ መሆኗን የፈጠጠ የምዕራቡ ዓለም የፕሮቴስታንቲዝም ትምህርት የሚናገር ጳጳስ ከየት ተገኘ ብዬ ተገርሜ ነበር። የግብፅ ወይም ቅብጥ ጳጳስ መስለውኝም ነበር። ኋላ ነው የአሦር ኦርቶዶክስ ጳጳስ መሆናቸውን የተረዳሁት። ብዙ ኦርቶዶክሳውያን የተዋህዶ ልጆች ስብከቶቻቸውን share ሲያደርጉ የተዋህዶ ጳጳስ መስለዋቸው ይሆን እል ነበር። ስለ ምስራቅ አሶሪያ ቤተክርስቲያን በመጠኑ እንጥቀስ። ሙሉ ስማቸው The Assyrian Church of the East ወይም በምህጻረ ቃል ACOE። የፓትርያርኩ መቀመጫ ወይም መንበረ ፓትርያርኩ ሰሜን ኢራቅ ኤርቢል ውስጥ ነው። ሌሎች ሰዎች ንስጥሮሳዊት ቤተክርስቲያን ወይም The Nestorian Church ይሏቸዋል። በኤፌሶን ጉባኤ የተወገዘውን የንስጥሮስን አስተምህሮ የሚቀበሉ ቢሆንም ንስጥሮሳውያን መባል አይፈልጉም። ከጽርፈት ወይም ስድብ ይቆጥሩታል። ራሳቸውን ኦርቶዶክስ ብለውም አይጠሩም። በየትኛውም ጽሑፋቸው ላይ ኦርቶዶክስ የሚል ቃል አይጠቀሙም። ነገር ግን ብዙ ሰዎች የኦርቶዶክስ አብያተ ክርስቲያናት በተለይም የተዋህዶቹ የኦሪየንታል አብያተ ክርስቲያናት አካል አድርገው ይቆጥሯቸዋል። ይህም ስህተት ነው። Assyrian Church of the East ወይም Branch of Syrian Christianity የሚባለው ውስጥ በ1870 የተለዩት ወይም የተገነጠሉት The Chaldean Catholic Church ከሮማ ካቶሊክ ጋር ውህደት ፈጽመዋል። በ1994 ባደረጉት ውሳኔ በነገረ ክርስቶስ ላይ ያላቸውን አስተምህሮ ከሮማ ካቶሊክ ጋር አንድ አድርገዋል። መንበረ ፓትርያርካቸውም ኢራቅ ባግዳድ ነው። የቅዳሴ ቋንቋቸው ግን ልክ እንደ ሌሎቹ የሲሪያ ይትባህል አብያተ ክርስቲያናት ሁሉ አሁንም አረማይክ ነው። ኦርቶዶክስ ተዋህዶች የሶሪያ ክርስቲያኖች ሙሉ ስማቸው The Syriac Orthodox Church ይባላል።
West Syriac Church ወይም West Syrian Church ም ይባላሉ። በመደበኛው ወይም official አጠራራቸው ደግሞ The Syrian Orthodox Patriarch of Antioch and All the East ይባላሉ። በኢመደበኛ ወይም informal አነጋገርም ቢሆን The Jacobite Church ወይም ያዕቆባዊት ቤተክርስቲያን ይባላሉ። በትምህርቱና በተቀበለው ሰማዕትነት ቤተክርስቲያኗ በተዋህዶ እምነቷ ባጸናት በሊቀ ጳጳሱ በቅዱስ ያዕቆብ ዘአልበረዲ ወይም ጃኮብ በሬዱስ ወይም ጃኮብ ባርአዲ ስም ይጠራሉ። የቅዳሴ ቋንቋቸው አረማይክ ሆኖ ይትባህሉ ግን የምዕራቡ አረማይክ ወይም West Syriac ነው። ንስጥሮሳውያን ወይም የምስራቅ አረማይክ ይትባህል ተከታዮች መሆናቸውን ከላይ መግለጻችንን ልብ ይሏል። የህንድ ማላንካራ ኦርቶዶክስ ተዋህዶች የእነዚሁ የያዕቆባውያን ኦርቶዶክሶች አካል ናቸው። መናፍቃዊ ንስጥሮስና የኤፌሶን ጉባኤ በ431 ዓመተ ምህረት። ጉባኤ ኤፌሶን በ431 ዓመተ ምህረት በኤፌሶን ከተማ በ200 ሊቃውንት የተካሄደ ታላቅ ጉባኤ ነው። የስብሰባው መሪ ቅዱስ ቄርሎስ ነበር። የስብሰባው ዋና ምክንያትም የንስጥሮስ ክህደት ነው። የንስጥሮስ ክህደቱም ቃል ከሥጋ ጋር አልተዋህደም፣ ሰው አልሆነም፣ አምላክም ሰው የሆነው በኅድረት ነው። ኅድረት ማለት እመቤታችን የወለደችው ሰውን ብቻ ነው። ማርያም በወለደችው ሰው ላይ የእግዚአብሔር ቃል አደረበት ወይም ኅድረት፣ ስለዚህ እርሷም ወላዲተ አምላክ አትባልም የሚል ነው። ንስጥሮስን ተከራክሮ የረታውና መልስ ያሳጣው የእስክንድሪያው ሊቀ ጳጳስ ቅዱስ ቄርሎስ ነው። የንስጥሮስን የክህደት ትምህርት በመሰረዝ የእመቤታችን እመ አምላክ ወላዲተ አምላክ እመ እግዚአብሔር ወይም Mother of God መሆኗን እናምናለን፣ እናሳምናለን፣ እናስተምራለን። ንስጥሮሳውያንና የእነርሱን ትምህርት የሚከተሉ አንዳንድ የፕሮቴስታንቶች ዛሬም ድረስ Mother of Jesus እንጂ Mother of God አይሉም። ቅዱስ ቄርሎስ ለንስጥሮስ ሲመልስ ወልድ ጌታችን ኢየሱስ ክርስቶስ በማይመረመር ተዋህዶ ሰው የሆነ አምላክ ነውና ቀዳሚ ሲሆን ከዘመናት አስቀድሞ ከአብ የተወለደ ነው፣ ዳግመኛም ከድንግል ማርያም በሥጋ የተወለደ ነው ብሏል። ሃይማኖተ አበው ምዕራፍ 73 ከቁጥር 4። ቃል ሥጋ ሆነ ዘእንበለ ኅድረት ወይም ያለማደር። የንስጥሮስ ክህደት የሆነው ኅድረት የሚለው ነው። ኅድረት ማለት አንድ አካል በሌላ አካል ውስጥ ገብቶ ማደር ማለት ነው። ለምሳሌ መጽሐፍ ማህደር ውስጥ ያድራል፣ ሰይፍ ሰገባ ውስጥ ያድራል። በኅድረት ጊዜ አዳሪውና ማደሪያው በባህሪ አይዋሃዱም። ቃል ሥጋ የሆነው ግን በኅድረት አይደለም። ቃል ሥጋ ውስጥ አደረ ከተባለ ሥጋ ለቃል ማህደሩ፣ ልብሱ፣ መቅደሱ ሆነ እንደማለት ነው። ይህ ማለት ደግሞ ባህሪያዊ ተዋህዶ አልተፈጸመም እንደማለት ነው። ቃል ግን ሥጋ ሲሆን የቃል ገንዘቡ ሁሉ ለሥጋ፣ የሥጋም ገንዘቡ ሁሉ ለቃል ሆኗል። ስለዚህም ከእመቤታችን ከቅድስት ድንግል ማርያም በፍጹም ተዋህዶ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም ሰው ፍጹም አምላክ ሆነ እንላለን። የኢንተርኔት ላይ ክርስትና። ኢንተርኔቱ በጠቅላላው በተለይ በማህበራዊ ሚዲያው ሃይማኖታችንን ለማወቅ ለመጠበቅና ለማስፋፋት ይረዳል። ነገር ግን በነባራዊው ዓለም እንዳለው ሕይወታችን ተመልካች፣ መሪ፣ ተቆጪ፣ ጠያቂ ስለሌለበት ለሃይማኖታዊ ፈተና ሊያጋልጠን ይችላል። ኑፋቄዎች ትክክለኛ ትምህርት፣ የተሳሳቱ መምህራንም ቀና እምነት የሚያስተምሩ መስለው ብዙዎችን ሲያሳስቱ እናያለን። ስለዚህ ራሳችንን ከቀጥተኛዋ የተዋህዶ ትምህርት ውጪ ሆነን እንዳናገኘው ጥንቃቄ እናድርግ። ይቆየን። ለዛሬው የነበረን መርሃ ግብራችንን በዚሁ አበቃን። በምንጭነት የተጠቀምነው ቀሲስ ኤፍሬም እሸቴን ነው። በሌላ መርሃ ግብር እስክንገናኝ ቸር ቆዩን።
ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።